አዲስ አበባ የአፍሪካ ህብረት ስብሰባን ለማስተናገድ ቅድመ ዝግጅቷን አጠናቃ እንግዶቿን እየተቀበለች ትገኛለች። ባሳለፍናቸው የእረፍት ቀናት የከተማ አስተዳደሩ አመራሮች በተለያዩ አካባቢዎች በመገኘት የጽዳት ዘመቻዎችን አካሂደዋል።
ለመሆኑ የከተማዋ ድባብ ምን ይመስላል? በተለያዩ የከተማዋ ጎዳናዎች የተሰቀሉ ግዙፍ ቢልቦርዶችስ ምን መልእክት ይዘዋል? ሪፖርተራችን ኤርሚያስ በጋሻው በአዲስ አበባ ጎዳናዎች ተዘዋውሮ የተመለከተውን እንደሚከተለው ያስቃኘናል።
ከኮቪድ-19 ወረርሽኝ መከሰት በኋላ ለመጀመሪያ ጊዜ በአካል እዚህ አዲስ አበባ ላይ ለሚደረገው 35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ ሽርጉድ ይዛለች። የከተማዋ አብዛኛው አካባቢዎች ተጸድተዋል። ተዘዋውረን በተመለከትናቸው የአዲስ አበባ ጎዳናዎችም የአፍሪካንና የአፍሪካውያንን አቋም የሚያንጸባርቁ መልእክቶችን የያዙ ቢልቦርዶች ተሰቅለዋል። እዚህ አሁን በምንገኝበት የመስቀል አደባባይ ደግሞ የሁሉንም አባል ሀገራት አገራዊ መረጃዎች የያዙ ቢልቦርዶች ተቀምጠዋል።
Let us all unite and sing together to uphold the bonds that frame our destiny. Let us dedicate ourselves to fight together for lasting peace and justice on earth. Oh, sons and daughters of Africa, flesh of the
የመንግስታቱ ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው አምስት አባል ሀገራት አሉት። አፍሪካ እዚህ ስብስብ ውስጥ ምንም አይነት ውክልና የላትም። በቅርቡ የተወሰኑ የአፍሪካ ሀገራት መሪዎች ይህንን ታሪክ ለመቀየር ጥረት ማድረግ ጀምረዋል። በቅርቡ እንኳን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የሴኔጋሉ ፕሬዝደንት ማኪ ሳልና የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ይኖራት ዘንድ ድምፃቸውን አሰምተዋል። ከሰሞኑ የአፍሪካ ህብረት የመሪዎች ስብሰባን ለማስተናገድ ሽር ጉድ እያለች የምትገኘው አዲስ አበባም ይህንኑ አቋም አንጸባርቃለች።